ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። እዚህ ጋር የምታዩት ኩታበር የሚሄድ የአንድ እህቴን አስቤዛ ነው ማሳያችሁ። ከዚህ ቀደምም እንደዚሁ በርበሬና ሽሮ አስቤዛዎችን ልኬላታለሁኝ ማለት ነው። ሁላችሁም ከወደዳችሁት like እና subscribe share እያረጋችሁ አበረታቱኝ። እህቴ በርበሬና ሽሮ ሰኔ ላይ ነበረ ያዘዘችኝ። ያው ሌላ ትዕዛዝ ምናምን ስለነበረ በዛ ነው የዘገየው። የዛኔ በርበሬ በ850 ብር ሂሳብ ነው የተገዛላት ማለት ነው። ባቂላ በ250፣ ሽምብራ በ200፣ ጓያ በ200፣ አተር ደግሞ በ250 ከሁሉም አይነት ተቀላቅሎ ነው የተዘጋጀላት ማለት ነው። እጅግ በጣም በሚያምር ሁኔታ ጽድት ያለ አዘጋት። ከወደዳችሁት like እና subscribe share እያረጋችሁ አበረታቱን ማለት ነው። ኢንሻአላህ ያው በርበሬና ሽሮ ሲዘጋጅ እርጥብና ደረቅ ቅመም አለው። መጀመሪያ በእርጥብ ከዛ በደረቅ ቅመም ይታሻል። ማን ነው በእርጥብ ቅመም ታሽቶ ከደረቀ በኋላ በነጭ ሽንኩርት፣ በዝንጅብል፣ በጭና አዳም ተደርጎ ሽሮ ይታሻል። በርበሬ ተደርጎ ከዛ አድሮ ይሰጣል። ከደረቀ በኋላ ደረቅ ቅመም አለው ማለት ነው። በርበሬውን በተመሳሳይ በቀይ ሽንኩርት፣ በነጭ ሽንኩርት፣ በዝንጅብል፣ በአዝማሪኖ፣ በጭና አዳም ተደርጎ ተደልዞ አድሮ እንደዛው ጧት ተሰጥቶ ከደረቀ በኋላ ደረቅ ቅመም አለው። እንግዲህ ኮረሪማ፣ ሰባ ቅመም፣ ሁሉም ነጭ አዝሙድ፣ ጥቁር አዝሙድ፣ ሁሉ ነገር ማለት ነው የሚያስፈልገውን ለበርበሬና ለሽሮ ይደረግበታል። ይበልጥ ግን እርጥብ ቅመም እርጥቡ በጣም ወሳኝ ነው። ከዛም ደረቁ ማለት ነው። እንግዲህ አጠቃላይ 40,240 ብር የፈጀ፣ 40,240 ብር የፈጀ የሚያምር ውብ የሆነ አስቤዛ ነው ማሳያችሁ። እዚህ ጋር 100 ኪሎ ጤፍና 100 ኪሎ ጤፍና 50 ኪሎ ማሽላ እና 25 ኪሎ ማሽላ ተቀላቅሎ በዚህ መልኩ ማሻአላ ተባረክ ረህማን ነጭ ጤፍ ነው። በጣም የሚያምር ለቤት የምንጠቀመው ቆንጆ ጤፍ ነው። ይወዱታል። 75 ኪሎ ተፈጨ። 75 ኪሎ ደግሞ እንደዚሁ እንዳለ ይሄ ማሽላው ነው። ይሄ ማሽላ ነው የተፈጨላት። እንዴት እንደሚያምር እዩት። ማሻአላ ተባረክ ረህማን በ76 ብር ሂሳብ ማሽላ፣ ጤፍ ደግሞ በ118 ብር ሂሳብ። አያምርም ሀባቢ? በጣም የሚያምር ጤፍ ነው ማሻአላ። ይሄ በ118 ብር ሂሳብ ነው። ይሄ ደግሞ በ76 ብር ሂሳብ ነው። ይሄ ሲፈጭ ማዳበሪያ 30 30 ብር፣ አራት ማዳበሪያ 120 ብር አለው። ማስፈጫ ደግሞ 300 ብር አለው። የወዛደር አጠቃላይ ሆኖ እንግዲህ የእቃዋ ድምሯ የሆነው ስንት ነው? 40,240 ብር ሆነ ማለት ነው። ከዛ እዚህ ጋር 20 ሊትር የዚህ ዋጋ ደግሞ 5,000 ብር ነው ማለት ነው። ቡና እዚህ ጋር የሚያምር ቡና በ1300 ብር ሂሳብ 2600 ብር፣ 2 ኪሎ ስኳር ብላኛለች በ150 ብር ሂሳብ። እንግዲህ በርበሬና ሽሮ ይሄን ይመስላል። ጽድት ያለ ማሻአላ ተባረክ ረህማን በጣም ከመነግራችሁ በላይ ሽታው ብቻ የሚበቃ ውብ የሆነ 10 ኪሎ በርበሬ 10 ኪሎ ሽሮ ነው ማለት ነው። ይሄን ይመስላል። ማዘጋጃ ምናምን ብላችሁ ለምትጠይቁኝ ደግሞ ማዘጋጃ 75 ብር ብቻ ነው። ከበርበሬው ወደ ሽሮ ቢያንስ የግማሽ ኪሎ በለጥ የሚል አድርጌበታለሁ ማለት ነው። ያው ቤት ውስጥ ራሴም ስለማዘጋጀው በርበሬና ሽሮ አልሐምዱሊላህ ረብል ዓለሚን። Comment በእርግጥ ብዙ መጥፎ comment አላይም እኔ አልሐምዱሊላህ። በጣም የሚወዱኝ የሚያከብሩኝ እህቶቼ ይበልጣሉ። የሚወዱን ሀቂቃ በጣም ብዙ ናቸው። በጣም እናመሰግናለን። እና አንዱ ብር ዝም ብሎ ይገኛል እንዴ? ተሰርቶ ተለፍቶ ነው እንጂ። አዎ ተሰርቶ ተለፍቶ እንደይስ ላብሽን ጠፍ አድርገሽ ጥቁር ሆነሽ አይገርምሽም? ስላልገባሽ ላንቺ ማስረዳት ያው በድንጋይ ላይ ውሃ ማንቆርቆር ነው የሚባለው። በርበሬና ሽሮ ማዘጋጀት ወላሂ ኬሚስትሪ ነው፣ ስለማታውቂው ነው። ምናልባት የተዘጋጀ ስትበይ አድገሽ ሄድሽ በቃ እዛ ደግሞ ሩዝ ምናምን ምናምን ፏፏልሽ አለቀ፣ ረሳሽው አይደለ? No እንደዛ አይደለም። በርበሬና ሽሮ ሲዘጋጅ ከሽንኩርት መላጥ ጀምሮ ካገዛዙ ጀምሮ በጣም process አለው ቢገባሽ ማለት ነው። ስለዚህ ማዘጋጃ 75 ብር። ጀማ ከወደዳችሁት like፣ subscribe፣ share እያረጋችሁ የምትወዱን አበረታቱን። ሌሎቻችሁም ደግሞ ማዘዝ ለምትፈልጉ እናቀርብላችሁ እዘዙ። ሌሎቻችሁም ማዘዝ ለምትፈልጉ እዘዙን። ምንም የሚያሳስብ የለም። እንደዚህ ውብ የሆነ በርበሬና ሽሮን ሀቂቃ ማዘጋጀት ኬሚስትሪ ነው ስልሽ ዝም ብሎ ባፍ አይደለም እኮ ብዙ ነገር አለው። ገበያ ሂደሽ መጀመሪያ የሚያስፈልገውን ቅመም መግዛት አንድ ይሄ ኬሚስትሪ ነው። ከዛም ከመጣ በኋላ ደግሞ ሽንኩርቱ ተበጃጅቶ ነጭ ሽንኩርት ምናምን አበጃጅ ዝንጅብል አጣጥበሽ ባቄላው እንደተከካ ብቻ አይደለም ምንጥር ተደርጎ መለቀም አለበት። ብዙ ነገር ብዙ process አለው። ያ ሁላ ካለቀ በኋላ ነው እንደዚህ ተዘጋጅቶ የሚያምረው ማለት ነው። ያው ለተቀማጭ ሰማይ ቅርቡ ነው ምናምን ይባላል አባባል ነው። ዙሮ አበሻ ኸይር ነገር እንትን አይልም። እኔ ያው famous ስላላደለን ነው እንጂ እንደውም ተሳዳቢ እንደሚበዛ እናውቃለን። እኛ ደግሞ ሀቅን ይዘን ወደፊት ነው የምንጓዘው ኢንሻላህ። ያው እናንተ የምታበረታቷቸውን ሰዎች ስለምናውቃቸው እና የኔ እህት ይሄ መልስ ላንቺ ቢሆንሽ በጣም ደስ ይለኛል። ይቅርታ ትንሽ ድንበር አለፍ ብለሽ ስላየሁሽ ነው። Comment ሽን አይቼዋለሁ። በጣም ብዙ በርበሬና ሽሮ ባዘጋጀሁት ላይ ገብተሽ የኮመትሽውን ስላየሁ ነው። ለአንቺ ቀላልሽ ሊሆን ይችላል። ምክንያቱም ቁጭ ብለሽ ነዋ። ደግሞ ሰነፍ ሰው ሁሉ ነገር ቀላል ነው የሚመስለው። አመሰግናለሁኝ። Like እና subscribe share አድርጉ። ሰላማችሁ ይብዛ። ሰላም አለይኩም።